አምላክ ነው ካልከኝ በመስቀል ላይ፣ በቀራንዮ መስቀል ላይ የሞተው አምላክነቱ ነው ወይ ሰውነቱ ነው?
እሺ። እሺ።
ይህ መልስልኝ። አምላክ ይሞታል ካልከኝ explain አድርግልኝ። አልሞተም ካልከኝ ኢየሱስ አምላክ አይደለም ማለት ነው።
እሺ፣ ጨረስክ አሁን?
Go ahead.
Okay፣ በጣም ጥሩ። እሺ፣ አሁንም በደንብ ስማኝ። አምላክ በስጋ ሞተ ብለን እናምናለን። አምላክ በስጋ ሞተ ብለን ልድገምልህ። አሁንም አምላክ በስጋ ሞተ ላይ ቃል በቃል መጽሐፍ ቅዱስ የጻፈው ነው የምነግርህ። ምን የሚለው? አንደኛ ጴጥሮስ ምዕራፍ 3 ቁጥር 1 ላይ፣ ኢንተርኔት የተቋርጦ ነው እንጂ አሳይ ነበር። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ምን ይላል? በስጋ ሞተ ይላል። በስጋ ሞተ ይላል። በስጋ ሞተ። አንደኛ ጴጥሮስ ምዕራፍ 3 ላይ።
ከቁጥር ስንት?
ከቁጥር 21፣ 18፣ 19 ላይ ጀምረ ይኸው በስጋ ሞተ የሚለው ስለ ሰው ልጆች አንዴ የሚለው ማለት ነው። Okay, I think እስቲ ቆይ ከከፈተልኝ አሁን ላሳይ። አንደኛ ጴጥሮስ መልእክት ይኸው ምዕራፍ 3 ከቁጥር 18 ሙሉን ታነቧላት። ይኸው ምን ይላል? ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ሳለ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። በስጋ ሞተ ነው የሚለው፣ ስጋ ሞተ አይልም። Okay፣ ስጋ ሞተ አይልም፣ በስጋ ሞተ ነው የሚለው። አሁን በደንብ ላብራራ ስማኝ። እኛ አዎ አምላክ በስጋ ሞቷል እንላለን። አምላክ ሞተ ግን አላልንም። አምላክ በስጋ ሞቷል እንላለን። ምክንያቱም ምን ስለሚል ቅዱስ ጴጥሮስ ራሱ በስጋ ስላለ ያ ክርስቶስ ገንዘቡ ያደረገው ስጋ ልጨርስልህ እኮ ዮዳዊ፣ አሁን እኮ ችግሩ ስለማትሰማኝ ያልኩት እንኳ ድገም ስል እኮ በስርዓቱም እየደገምክ ማለት እኔ መጽሐፍ ቅዱስ ማስረጃ እየሰጠው ነው እኮ። አንተ እስኪ እንዴት እንደምትፈታው ትነግረኛለህ። ችግር የለውም። አንገትን መነቅነቅ አሪፍ ነው። የተለየ idea አለ ማለት ነው። ይህንን ትፈታልኛለህ። እኔ ስጨርስ በስጋ ሞተ ማለት ማለት ነው ትፈታልኛለህ። በስጋ ሞተ በመንፈስ ግን ሕያው ሆነ ማለት ማለት ትፈታልኛለህ። እኛ ስንፈታው ይሄንን መጽሐፍ ቅዱስ እንደሚነግረን ኢየሱስ ክርስቶስ ሰው ብቻ አይደለም፣ ፍጹም ደግሞ አምላክ ነው። ማስረጃ ብዬ የምንሰጠው ቆላስይስ 2:9 ላይ ምን የሚለውን አመጣሁልህ እዮዳብ ወንድሜ፣ የመለኮት ሙላት በሰውነት ተገልጦ ይኖራል ይላል። ስለዚህ ኢየሱስ ክርስቶስ ሰው ብቻ አይደለም፣ እርሱ አምላክ ነው። ምክንያቱም ሰው በዛ በሰውነቱ የመለኮት ሙላትም አለ፣ መለኮትነቱም አለ፣ አልተለየውም። ግን ታዲያ ማን የሞተው ስንል ምን እንላለን? አምላክ ሞተ አንልም። ለምን? አምላክ በባህሪው መሞት አይስማማውም። ግን ደግሞ ሰው ስለሆነ ገንዘቡ ባደረገው ስጋ ምን ሆነ? በስጋ ሞተ ተባለ። ስለዚህ ማን የሞተው ካልከኝ መልሴ ምንድን ነው ለአንተ? አምላክ በስጋ ሞተ። በተለየ አካሉ ከሶስቱ አካል አንዱ አካል ኢየሱስ ክርስቶስ አካላዊ ቃል በስጋ ሞተ። ያ የመለኮት ሙላት በሰውነት ፍጹም አምላክ ፍጹም ሰው የሆነው የመለኮት ሙላት ያልተለየው ሰውነት ሰው አምላክ አየው፣ ፍጹም አምላክ ፍጹም ሰው እርሱ በስጋ ሞተ። ስለዚህ የሞተው ማን ነው? አምላክ በስጋ ሞተ እንጂ አምላክ ሞተ አለ። አሁንስ እንዴት ነው?
Okay። ስለዚህ አዳማጮች በደንብ አዳምጡ።
እስቲ ያልኩትን ድገምልኝ። Sorry።
አሁን according to ኦርቶዶክስ ተዋህዶ መዝሙረ ያሬድ teaching የሞተው ከስጋ ነው የሞተው።
አላልኩም እኔ።
ሜታ የተረዳሁት ነው።
አላልኩማ እኔ።
ብላ።
በስጋ ለምን አትልም?
አምላክ በስጋ ስትል watch watch፣ አምላክ በስጋ ቆቆመናል። አምላክ በስጋ ስትል አንተ ጥያቄ ኢየሱስ መለኮትና ስጋው የተዋሃደው according to ኦርቶዶክስ ተዋህዶ teaching ተዋህዷል ትላላችሁ እናንተ።
ጠይቀኝ።
መለኮት አምላክነቱና ሰዋዊነቱ ተዋህዷል፣ ተቀላቅሏል።
ተቀላቅሏል አንልም። ተዋህዶ መቀላቀል አይደለም።
ተዋህዷል፣
ተዋህዶ መቀላቀል አይደለም።
መቀላቀል ነው።
አይደለም። ማን አምጣ። ማን ያለው?
ተዋህዷል ማለት በቃ mix አድርጓል።
አይደለም። አላረገም።
እንዴ አድርጓል።
አላረገም። ማን ያለው እንደዛ? ስጠኝ፣ proof ስጠኝ።
ይኸውልህ አታቋርጥ። አሁን አንተ 5 ደቂቃ
Proof ስጠኛ። ለምታወራው ነገር proof ስጠኝ።
ስለዚህ እኔ ጥያቄ ሰው የተዋህደው ከመሞቱ በፊት ነው ከሞተ በኋላ ነው መለኮታዊና ስጋዊ የተዋህደው?
Okay፣ እሺ። አሁን እኮ ቅድም ድጋሚ ልመልስልህ። እሺ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምን ይላል? ቃልም ስጋ ሆነ ይላል። ቃልም ስጋ ሆነ ይላል። ስለዚህ ተዋህዶ የተደረገው ክርስቶስ ራሱ ለመሞት እኮ ስጋን ገንዘቡ ማድረግ አለበት።
ስጋ የሆነው ማን ነው?
ጨርሳለሁ። አካላዊ ቃል።
አትበለኝ። ስጋ የሆነው ማን ነው?
የእግዚአብሔር ቃል፣ አካላዊ ቃል።
ስጋ የሆነው አብ ነው።
አካላዊ ቃል ወልድ።
ስጋ የሆነው ወልድ አይደለም። ስጋ የሆነው አብ ነው።
ወልድ።
ወልድ አይልም።
የተወለደ።
የእግዚአብሔር ልጅ አይደል?
No፣ የተወለደ፣ መሬት ላይ የተወለደ።
ከማን የተወለደ?
ስለዚህ ስጋ የሆነው ማን ነው?
ወልድ ኢየሱስ ክርስቶስ እግዚአብሔር ልጅ። ላሳየህ፣ ይኸው ላሳየህ፣ ላሳየህ።
ስጋ ሆነ፣ ቃልም ስጋ ለበሰ።
ቃል ማለት እኮ የእግዚአብሔር ልጁ እኮ ነው ቃል።
አይደለም። የእግዚአብሔር ልጅ የተባለው ቃል ስጋ ሲለብስ ነው ልጅ የተባለው።
አይደለም? እንጂ ከዛ ፊት ልጅ አይደለም።
ልጅ አይደለም።
Okay፣ ላሳየህ፣ ምን ችግር አለው?
No, no, ቆይ፣ ቆይ፣ hold on, hold on.
ላሳየህ፣ hold on አትበለኝ።
No, no, እዛ ቆይ፣ አሁን ደግሞ ሌላ
Hold on አትበለኝ። ላሳየህ እንጂ ልጅነቱን ላሳየህ እንዴ።
አይ አይ።
ችግር የለውም፣ ልጅነቱን ላሳየህ።
ወልድ የሚል ወልድ የሚል እዛ ጋር አላየንም።
ልጅነቱን ላሳየህ።
ያየነው ቃል።
ልጅነቱን ላሳየህ። ልጅነቱን ላሳየህ። ምን ችግር አለው? አንተ ልጅነቱን አታምንም፣ የእግዚአብሔር ልጅ እንደሆነ አታምንም። ስለዚህ ላሳየህ። Please፣ ኢንተርኔት ደግሞ ስራ ወይ መጽሐፍ ቅዱስ አለ።
No, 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 no፣ ይኸውልህ ልመልስ፣ ቆይ አንዴ።
ላሳየህ እንጂ።
ልመልስ፣ ቆይ ልመልሳ። ይኸውልህ በብሉይ ኪዳን እግዚአብሔር ልጅ ኢየሱስ ክርስቶስ ወልድ የተባለው
መጽሐፍ ቅዱስ አንዴ አንብቡልኝ። የእግዚአብሔር
በቅድስት ድንግል ማርያም ስጋ ለብሶ ስለተወለደ ነው።
አይደለም። ሁለት ልደት አለ። ላሳየህ እኮ ነው እሱን እዮዳብዬ፣ በመጽሐፍ ቅዱስ እኮ ላሳየህ።
አሁን ይኸውላችሁ፣ አይ ሌላ topic
በመጽሐፍ ቅዱስ ላሳየህ።
ወደ መጀመሪያው topic እንሂድ። This what he does.
No, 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 ይሄንን ጨርስ።
የምታረጉት no, no.
አንዴ፣ አንዴ።
አንዴ ወደ መለጅ
እዮዳብ፣ ማስረጃ ሲቀርብማ
እንዳልካችሁ ቃል በቃል የሚያደርጉት በእናት መዝሙረ ያሬድ አውርተሃል እኮ።
ማስረጃ ላሳየህ። ላሳይ እንጂ ማስረጃ።
Decency ይኑር እስኪ፣ decency ይኑር። You spoke የሰጠህ፣ እኔ ደግሞ ልንገርህ። አሁን ያልከው ኢየሱስ መልአክ እግዚአብሔር ነው አለ።
የእግዚአብሔር ልጅ ነው አልኩ።
ወልድ መንፈስ ቅዱስ ነው። አብ፣ ወልድ፣ መንፈስ ቅዱስ ሶስቱም አንድ ናቸው።
አንድ እግዚአብሔር።
አንድ እግዚአብሔር አለ አለ።
አንድ፣ አዎ፣ አንድ መልኩ አንድ እግዚአብሔር ስል አምላክነትን ነው።
ምን ማለት ነው? According to his teaching.
በመጽሐፍ ቅዱስ።
According to his teaching ነው። በመጽሐፍ ቅዱስ according to your teaching.
Okay፣ እንደዛ ከሆነ አስቆምሃለሁ። ያለበለዚያ በመጽሐፍ ቅዱስ ተሟገተኝ። በመጽሐፍ ቅዱስ ተሟገተኝ።
ወልድ መንፈስ ቅዱስ አምላክ ናቸው፣ አንድ ናቸው አለ።
እዮዳብ።
Okay፣ ምንም ችግር የለም፣ ምንም ችግር የለም። ግን አልኩት ጥያቄ እኔ መንፈስ ቅዱስ ብቻውን አምላክ አይደለም።
እሺ። ምን ማለት ነው ብቻውን ማለት?
ብቻውን አምላክ ነው ወይ?
አብና ወልድ የሌሉበት ነው የምትለኝ?
አዎ።
እንደሱ እንደ መንፈስ ቅዱስ ከአብ ከወልድ ተለይቶ አያውቅም።
የምጠይቅ ጥያቄ መንፈስ ቅዱስ ብቻውን አምላክ ነው አይደለም?
ብቻውን የሚባል ነገር የለም ለእኛ ለክርስቲያኖች።
ለክርስቲያኖች አለም ብቻውን አምላክ ሊሆን አይችልም።
እኔ እኮ እንደ ክርስቲያን ነው መልስልህ። ብቻውን የሚባል ነገር የለም።
ተረዳ፣ ምንም ችግር የለም። ብቻውን አምላክ አይሆንም።
ብቻውን የሚባል ነገር የለም። በክርስቲያኖች ብቻውን የሚባል ነገር የለም።
ኢየሱስም ብቻውን አምላክ አይሆንም። ብቻውን አምላክ አይሆንም ካልከኝ
ብቻውን የሚባል ነገር የለም።
አምላክነ ሶስቱም ሲኖሩ ነው አምላክ አይደል? ሶስቱም ሲኖር ነው አምላክ የሚባል።
አብ የኖረ አብ ኖሮ ወልድ ያኖረ።
የእኔ ጥያቄ ቅድስት ድንግል ማርያም የወለደችው እግዚአብሔርን ነው ወይስ ወልድን ነው? የሞተልንስ፣ ቆይ፣ የሞተልንስ እግዚአብሔር ነው ወይስ ወልድ ነው? ይህን መልስ።
በጣም ጥሩ። እሺ፣ አቤት ስንት የመለስኩልህ እኮ እዮዳብ።
አልመለስከውም፣ አልመለስከውም።
እሺ፣ ችግር የለውም። አንተ አትበላ፣ አንተ መለስልኝ ትላለህ።
መንፈስ ቅዱስ አንዴ አንዴ፣ መዝሙረ ያሬድ ይኸውላችሁ፣ በኦርቶዶክስ ተዋሕዶ ብቻ ሳይሆን ካቶሊክም ፕሮቴስታንትም ያስተምራል። አብ፣ ወልድ፣ መንፈስ ቅዱስ ሶስቱም የባህሪ ልዩነት አላቸው።
ማን ያለው? ማን ያለው? አምጣ ማስረጃ። የባህሪ ልዩነት ያልኩበትን አምጣ። አምጣ። ባህሪ ልዩነት ያልንበትን አምጣ።
በአምላክነት በመለኮት አንድ ናቸው አይደል?
የባህሪ ልዩነት ያልኩበትን አምጣ።
በመለኮት አንድ ናቸው አይደል?
እዮዳብ፣ የባህሪ ልዩነት ብለህ ያስተማርንበትን አምጣ።
Yes or no? በመለኮት አንድ ናቸው።
የባህሪ ልዩነት ያልንበትን አምጣ። እኛ የባህሪ ሶስትነት
በመለኮት አንድ ናቸው።
የባህሪ ልዩነት ብለን አናምንም። ማስረጃ አምጣ።
መዝሙረ ያሬድ፣ በመለኮት ሶስቱ አንድ ናቸው አይደሉም?
የባህሪ ልዩነት አላቸው ብለሃል ብለሃል። ማስረጃ አምጣ።
መዝሙረ ያሬድ በእናትህ መልስ ይህን። በመለኮት አንድ ናቸው አይደሉም? According to ኦርቶዶክስ ተዋሕዶ doctrine teaching ስለ ስላሴ።
እሺ፣ last በደንብ ስማኝ። Last
በመለኮት እኮ የኔ ተራ ነው የምጠይቅህ፣ መልስልኝ። አንተ አለው ልጅ የጠየቅ እንደዚህ የምትመልሰው። በመለኮት አንድ ናቸው አይደሉም?
በመለኮት አንድ ናቸው።
Okay፣ በመለኮት አንድ ናቸው።
ሌላስ በምን አንድነት?
በ bodily ስ?
በምን?
በ body።
Body ስንል person ማለታችን ነው። ኦ፣ በአካል ሶስት፣ በአካል ሶስት።
በአካል ስንት ናቸው?
ሶስት።
Okay፣ ሆነ። አብ አካሉ ምንድን ነው?
ምን ማለት ነው? አብ ወልድ አይደለም ማለት ነው።
No, no፣ በአካል ሶስት አካል አለ እያልከኝ
እኮ አብ ወልድ አይደለም ማለት ነው።
ሶስት አካል፣ አዎ፣ አብ ወልድ አይደለም፣ ወልድ መንፈስ ቅዱስ አይደለም። ሶስት አካል አለ እያልከኝ።
ሶስት አካል፣ ጎበዝ።
ሶስት አካል።
አዎ።
Okay፣ የኢየሱስን አካል መሬት ላይ በ physical አይተነዋል።
ማን ነው ያለው?
ቃል ተወለደ፣ ስጋ ለበሰ።
ምን ማለት ነው እንደዛ ሲባል?
Oh my God።
የአብ አካል ምንድን ነው? የአብ አካል ምን ነው? ምንድን ነው? Describe የአብን አካል።
እኔነት ማለት ነው። ይኸውልህ፣ አካል ስንል እኔ ስለ ልክ body ማለታችን አይደለም። አካል ስንል person ነው። ቆይ ልንገርህ ወንድሜ፣ ስማኝ እንጂ፣ ስለ እግዚአብሔር ስናወራ ስለ body አይደለም የምናወራው። ለመለኮት body ተብሎ አይጎራም።
አካል ማለት ምን ማለት ነው?
Person ማለት ለመለኮት ለእግዚአብሔር ስንጠቀመው
Person ማለት ምን ማለት ነው? አሁን person
ጎበዝ። ይኸውልህ ስማኝ።
Okay. Oh, even better. So in person, Okay, in person there's three.
ኧረ አንዴ ልጨርስልህ።
That means, guys, በደንብ አዳምጡ።
ልጨርስልህ።
ሶስት person ናቸው።
አዎ፣ ሶስት አካል ማለት እሱ ነው። ጎበዝ።
Person ማለት let me define. አሁን I'm gonna define.
በምን በጉግል?
I'm gonna define person.
Yes፣ የስላሴን ሶስትነት በጉግል ነው define።
No, በደንብ ተመልከቱ። ምን ማለት ነው? አሁን የምንጠቀመው ምድራዊ ቋንቋ ነው። የተጻፈው በምድራዊ ቋንቋ ነው።
እንደዛ ከሆነ እኮ አንግባባም።
የምንተረጉመው በምድራዊ ቋንቋ ነው።
እንደዛ ከሆነ እኮ አንግባባም።
የተጻፈው በምድራዊ ቋንቋ ነው። የምንተረጉመው በምድራዊ ቋንቋ ነው።
አንግባባም እንደዛ ከሆነ።
የ understand የምናደርገው በምድራዊ physical።
ስለዚህ ጥሩ፣ እንደዛ ከሆነ አሁን ጉግል ላይ አንዴ ቆይ ልጨርስልህ።
ኋላ ቆይ ቆይ ቆይ፣ አሁን
አንዴ ጉግል ላይ person ብሎ አንዴ ስማኝ ስማኝ ስማኝ።
በምንድን ነው ልዩነታቸው? ነው ያሬ፣ እኔ የምጠይቅህ እኔ የምጠይቅህ አንተ
አንዴ። አንተ ብቻ ጠይቅ የመለስኩልህ ነው። እኔ አልጠይቅህም፣ አይዞህ።
አንተ ይኸውልህ በእናትህ ያሬዶ፣ እኔ ጌታን ነው የምልህ።
አልጠይቅህም እኔ።
ጥሩ ነው። በመለኮት አንድ ናቸው ብለሃል። መለኮት ማለት Godhead ማለት ነው አይደል?
እግዚአብሔርነት፣ አምላክነት፣ ፈጣሪነት።
አምላክነት፣ እግዚአብሔርነት አይደለ እንዴ? አንድ ናቸው። ተው፣ በዛ አንድ ናቸው። በ person ደግሞ ስንል፣ person ስንል
አብ ወልድ አይደለም፣ ወልድ አብ አይደለም ማለት ነው።
አብ ወልድ አይደለም፣ ወልድ
አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም ማለት ነው።
አይደለም።
ወይም ማለት ነው።
የየራሳቸው የየራሳቸው autonomous ናቸው from each other።
ምን ማለት ነው? Autonomous በአማርኛ?
Autonomous ሉዓላዊነት፣ ሉዓላዊ ናቸው።
ምን ማለት ነው ሉዓላዊ ስትል?
ሉዓላዊ ማለት አንድ ሰው እኮ ይኸውልህ፣ ሶስት in person ሉዓላዊ ናቸው ወይ?
ምን ማለት ነው ሉዓላዊ?
አብ ወልድ አይደለም፣ ወልድ አብ አይደለም።
እኮ ሉዓላዊ ስትል ምን ማለት ነው? Define አድርግ።
ሉዓላዊ ማለት በቃ ሉዓላዊ ቃሉ አትረዳውም እንዴ?
አልረዳውም። ለስላሴ እንዴት እንደተጠቀምከው ማወቅ ስለፈልግ።
No፣ ሉዓላዊ ሶስት person አለ ካልከኝ አንድ፣ ሁለት፣ ሶስት፣ numerically there is three, right?
ስለ በቁጥር አይደለም።
ይሄኛው ይኸውልህ አብ ከወልድ ሉዓላዊ ነው ወይ?
ስለ እግዚአብሔር ሶስትነት ስናወራ አንዴ ስማኝ። ስለ ስላሴ ሶስትነት ስናወራ እንደዚህ አንድ ሁለት ሶስት ያህል እንደምንቆጥረው አይደለም። አንድ ካልክማ ጅማሬ አለ ማለት ነው። እኛ እንደዚህ የምንቆጥረው ሳይሆን ሶስትነት ስንል መገለጡን ነው ባይጭሩ። Okay ዮዳብዬ፣ እንጂ አንድ አብ ሆኖ ሁለተኛ ወልድ ሆኖ እያልን አይደለም። አንዴ ቆይ ልጨርስ፣ ስማኝ።
ወንድሜ ነው።
አንዴ ልጨርስ፣ አንዴ ልንገርህ እንጂ።
No, ቆይ፣
አንዴ ልጨርስ ሀሳቤን።
ልዩነታቸው ምን ላይ ነው? ቆይ ቆይ፣ No, ያሬዶ ልረዳው እኮ ነው።
አንዴ ስማኝ። የስላሴ ትምህርት ልንገርህ።
confuse እያረከው ነው ያሬዶ።
የስላሴ ትምህርት ልንገርህ።
አብ፣ ወልድ፣ መንፈስ ቅዱስ በመለኮት አንድ ናቸው አልክ፣ በአካል ልዩ ናቸው አልክ።
ልንገርህ። ልመልስልህ። ይኸውልህ አብ ወልድ ስንል አንዴ ስማኝ፣
ሶስት አካል ነው ያለው። ስንት ዙፋን አለ ሰማይ ላይ? ስንት ዙፋን አለ?
አንዴ ስማኝ please፣ ልመልስልህ።
ሶስት ዙፋን ነው ያለ።
ልመልስልህ።
ሶስቱም ሶስት ዙፋን ላይ ነው የሚቀመጡት።
ልመልስልህ፣ ልመልስልህ። Okay፣ አብ ወልድ መንፈስ ቅዱስ ስንል አብ መጀመሪያ ወልድ ሁለተኛ ያልን እየቆጠርን አይደለም። አብ ማለት ወልድ መንፈስ ቅዱስ ስንል አብ ቀድሞ ወልድ ተገኘ እያልንም አይደለም። አብ ኖሮ ወልድ ያልኖረበት ዘመን የለም። መንፈስ ቅዱስ ኖሮ አብና ወልድ ያልኖሩበት ዘመን የለም። አብ ከወልድ ተለይቶ አያውቅም፣ ወልድም ከአብ ከመንፈስ ቅዱስ ተለይቶ አያውቅም። ይሄን እወቅ። አንድ በመጽሐፍ ቅዱስ ዙፋን እያለ ሲቀመጥ ልክ እንደ ምድራዊ ዙፋን አታስበው። የእግዚአብሔርን ዳዊት ለዚህ ነው ምን አለ? በሰማይም ብወጣ በምድርም ብሄድ በጥልቁም ብሄድ በባህርም ብሄድ አንተ በዛ አለ አለ። ስለዚህ ለእግዚአብሔር ዙፋኑ ሲባል ክብሩን ለመግለጽ የተቀመጠ ነው። አንዴ ልጨርስ፣ አንዴ ልጨርስ፣ ልጨርስ።
በመንፈስ ነው።
የእኛን ትምህርት ነው የአንተን
በመንፈስ ነው። መጽሐፍ ቅዱስ በመንፈስ
የአንተን ትምህርት እነግርሃለሁ። የአንተን ትምህርት ለብቻው ያዘው። እኔ የኔን ትምህርት ነው የምነግርህ።
የእኔ ትምህርት አይደለም። እኔ እያወራሁ ምንድን ነው የአንተ?
እኔ ትምህርት አለኝ። አንተማ የማታምንበት ነው የምነግርህ። ቅድም እኮ ነገርከኝ። እኔ ዝም ብዬ እውቀት ነው የምነግርህ ብለኸኛል። እኔ ትምህርቴን ነው የምነግርህ ያመንኩበት። Okay፣ እግዚአብሔር በሁሉ የሞላ ነው። Okay፣ እግዚአብሔር በሁሉ ያለ ነው። መገኘቱ በሁሉ የሞላ ነው። እግዚአብሔር በዚህ ነው በዛ ነው ተብሎ አይገደብም። እግዚአብሔር በሁሌም በሁሉም የመላ ነው። ስለዚህ ኢየሱስ ክርስቶስ በእኛ በአካል ሶስት ስንል የምናወራው አብ ወልድ አይደለም እያልን ነው። ወልድ አብ አይደለም። ለዚህ ነው ክርስቶስ ይላል እኔና አብ ይላል። እኔና አብ አንድ ነን፣ እኔና አባቴ ይላል። ስለ መንፈስ ቅዱስም ሲናገር ከአባቴ የሚወጣው እርሱ ይለዋል። መንፈስ ቅዱስን እርሱ ብሎ ይናገረዋል። ስለዚህ ሶስት አካል እናምናለን። አካል ስንል ግን እኔነት እያልን ነው። አብ ወልድ አይደለም፣ ወልድ አብ አይደለም፣ መንፈስ ቅዱስ አብና ወልድ አይደለም እያልን ነው። ይሄ ማለት አካል ነው። Okay፣ በአካል ሶስት ስንል ግን በመለኮት ሶስት እያልን ነው አይደለም። በአካል ሶስት ስንል በአምላክነት ሶስት አምላክ እያልን ነው አይደለም። በመለኮት በአካል ሶስት ስንል በባህሪ ሶስት እያልን ነው አይደለም።
ወልድ አብ።